እሷ ከዚህ በኩል ሩታ ታስጨንቀኛለች፣ ከዚህ በኩል የእሷ ነገር ያስጨንቀኛል። እኔም በመሀል ሆኜ ግራ ተጋባሁኝ።
የጥላቸው መንስኤ እኔ ነኝ።
በምንም አይነት ሁኔታ እሷ እንድትጎዳ አልፈልግም። በቃ እንደነገርኩ ነው።
ለምሳሌ እኔ እያፈቀርኩሽ ከሌላ ወንድ ጋር ብሆን አንቺ የሚሰማኝ ስሜት ምን አይነት ስሜት ነው?
ስለዚህ አያፈቅራትም ነው የምትለኝ?
እኔ አላልኩም።
ሄርሜላ ምን ባደረገች ነው የምትገፋት እንዴ? እስቲ ምንድን ነው መጥፎ ጥፋቷ? እስቲ አሁን አጠፋች የሚባለው ነገር ምንድን ነው? ተደጋጋሚ ጊዜ እየገፋሃት ነው።
አሁን እዚህ ጋር ቡራ የጠየቀው ጥያቄ በጣም ትክክለኛ ጥያቄ ነው። እውነት ለመናገር ሄርሜላን ምን ብታረግ ነው እየገፋት ያለው? በተደጋጋሚ እየገፋት ነው። ምንድን ነው እንግዲህ ለዚህ ሁሉ መንስኤ የአብርሃም ውሳኔ ማጣት ነው፣ ወይም ያለመወሰን ችግር ነው ለዚህ ሁሉ የደረገው ማለት ነው። ልጅቷን አንዴ ለቃታል፣ አንዴ ይስባታል። ደግሞ አሁን ያለውን relation እናውቃለን እና በተደጋጋሚ አልፈልግሽም ይላታል ልጅቷን። ተመልሰው ደግሞ ግንኙነታቸው ሲቀጥል እናያለን። ይሄ ምንድነው? በቃ ልጁ ቃሉን አይጠብቅም አንደኛ፣ ሁለተኛ ደግሞ በሆነ ነገር ላይ በቃ ወስኖ እዛ ነገር ላይ መቆየት አልቻለም። በተለይ በዚህች ልጅ በቃ አቋሙን አንድ ነገር ላይ በቃ ይዞ መቀጠል አልቻለም። የመወሰን ችግር አለበት እና ይህ ጥያቄ ተገቢ ጥያቄ ነው። ልጅቷን ለቀቅ አንዴ ደግሞ ያዝ ማድረግ ትክክልም አይደለም። መወሰን አለበት፣ አቋሙን ማሳወቅ አለበት።
ሄርሜላ ጥፋት ኖሮባት አይደለም። በቃ አንዳንድ ጊዜ ግን በህይወታችን ሳንፈልግ እንድንወስን የሚያስገድደን ነገር አለ አይደለ? በቃ ያ ነገር ሆኖብኝ ነው። በቃ ለማስረዳት ሞከርኩኝ፣ እሷ ምንም ልትረዳኝ አልቻለችም። ዝም ብላ ማልቀስ ምናምን ነው ስራው እና ለዛ ነው በቃ እኔ ወዲያው ትቻት ነው የሄድኩት የነበረው ማለት ነው።
ልጅቷ ልትረዳው ያልቻለችው ዋነኛው ምክንያት አብረው በዚች በአጭር ጊዜ ውስጥ የማይሆን ነገር ነው እሱ ያሳያት ማለት ነው። በጣም ፊት ሰጥቷታል። ልጅቷ ደግሞ ያልተገባ ስሜት ውስጥ ነው የገባችው። በተለይ በቃ ከእሱ ጋር ወደ ፍቅር ስሜት ውስጥ ገብታለች እና ይሄ ነገር ደግሞ ልጅቷ በቀላሉ እንዳትለየው ያደርጋታል። በኋላም ከተለያዩ ደግሞ በጣም ሊጎዳው ይችላል፣ እሷን ሊጎዳት ይችላል በጣም ማለት ነው። ምክንያቱም አሁን የፍቅር ስሜት ውስጥ ነው ያለችው ልጅቷ ማለት ነው እና በቀላሉም ልትፋታው አትችልም። እቺ ልጅ የሄደበት ገደል ቢገባ አብራ ልገባ ችበት የተዘጋጀችበት ወቅት ነው አሁን ማለት ነው እና ልጅቷ ባልተገባ ሁኔታ አጓጉል ስሜት ውስጥ እንድገባ ፊት ሰጥቷታል። ለዚህም የዳረጋት የእሱ ይሄ ገደብ የሌለው የጓደኝነት መስመር የሌለው ቀይ መስመር የሌለው በጣም የተለጠጠ ጓደኝነት ነው ማለት ነው። በእሷ በኩል ልክ እንደ አልተገባ የፍቅረኝነት ስሜት እንዲኖራት፣ በሱ በኩል ደግሞ ትንሽም ቢሆን ወደዛ ያጋድላል። ግን more ደግሞ መሀል ላይ ሆኖ በዚህ ጋር ትዳሯ አለ፣ በዚህ ጋር ደግሞ እሷ አለች እና confuse ሊሆን ችሏል ማለት ነው። ለዚህ ነው ልጅቷም ልትረዳው ያልቻለችው፣ በቀላሉም ልትለየው የማትችልበት ምክንያት ይሄ ነው ማለት ነው።
እሺ ምን ማድረግ አለብኝ?
አብርሽ፣ አሁን አንዳንድ ጊዜ አንተ ማስተዋል ያለብህን ነገር ልንገርህ። አሁን እኔ ከአንተ በልጬ ባይሆንም ማስተዋል ያለብህ ነገር አለ። ምክንያቱም ለደስታህ ምክንያት የሚሆን ሰውና ለሀዘንህ ምክንያት የሚሆን ሰው ይለያያል።
እዚህ ጋር በጣም ከባድ ንግግር ነው የተናገረው ልጁ። By the way ለደስታ ምክንያት የሚሆን እና ለሀዘን ምክንያት የሚሆን ሰው ይለያያል። ምን እያለ ነው? ሩታ ለሀዘን ምክንያት ነች፣ ሄርሜላ ደግሞ ለደስታ ምክንያት ነች። እና ሄርሜላ ነው መምረጥ ያለብህ እያለው ነው። እና ልጁ ጋር የሚታየኝ እኔ ከፍተኛ ጥላቻ እንዳለው ነው በሩታ ላይ ማለት ነው። I don't know ምን እንዳደረገችው ግን ከፍተኛ ጥላቻ ይታይበታል። ከ word ኡ እንደምንረዳው ከፍተኛ ጥላቻ አለበት እና እስቲ በዚህ መልኩ እንየውና ወደ ቪዲዮ
ጥፋት አለባት ወይንም እኔን ጎታኛለች ነገር እያልኩኝ አይደለም እኮ። በቃ ለእኔ ብላ ሁሉ ነገር አድርጋለች። ግን ደግሞ በቃ መወሰን አለብኝ ብዬ ስላሰብኩኝ ነው ያንን ነገር ያደረኩት። ሩታ ደግሞ ከሄርሜላ ጋር ካልተለያየ አልገባም ነው አይደል ያለችው። ለዛ ነው በቃ።
ስለዚህ
ሩታ እኮ በጣም ትክክል ነች። እንዴ በዚህ አይነት ሁኔታ ሰው ማንም ሰው እኮ ነው የሚፈርደው። ይሄ እኮ በቃ ግልጽ ነው አይደል እንዴ? አንድ የሚያይ ሰው ይህን ነገር ተረድቶ አሁን even ማለት ነው እሱ ባለትዳር ባይሆንና normal ነው ብንል አሁን ፍቅረኛማቾች ናቸው ብለን ነው አይደለም የምናስበው ሁለቱን። አሁን እሱ ባለትዳር አይደለም ብለን እናስብና ሁለቱን በዚህ ሁኔታ እናያቸው ፍቅረኛሞች ናቸው ብለን ነው እንድናስብ የሚያደርገን ግንኙነታቸው ማለት ነው። የሚመስለውም እንደዛው። ይሄ ደግሞ የተፈጠረው በሱ ደካማነት ነው እንጂ በሩታ እንትን አይደለም፣ በሩታ ችግር አይደለም። እና ሩታ በጣም ትክክል ነች። የሁለቱ ግንኙነት የፍቅረኛሞች ነው የሚመስለው። ስለዚህም አንዱን መምረጥ አለበት፣ ወይ ሩታ መምረጥ አለበት፣ ወይ ሄርሜላ መምረጥ አለበት። እና በሩታ በኩል ያለው በጣም ትክክል ነች። ትክክለኛ እንትን አስተሳሰብ።
አሁን ምንድነው እኔ ደግሞ እየተሰማኝ ያለው ነገር ጓደኝነትና ሩታ አብሮ አይሄዱም ወይ?
ይሄ ቡራ የሚባለው ልጅ በጣም ሴረኛ ልጅ ነው። አይዞህ የሚጠይቃቸው ጥያቄዎች በጣም ልጁን confuse እንዲሆን የባሰ የባሰ ልጁ ከሩታ እንዲርቅ እንዲያደርግ ነው እንጂ ልጁን እንዲጠቅም አይደለም። የሆነ ሴራ አለ እኛም ማናውቀው ማለት ነው። እንግዲህ በእሱና በሄርሜላ መካከል የሆነ በቃ እኛ ማናውቀው የሆነ እነሱ በጀርባ የሚነጋገሩት ነገር አለ ብዬ ነው የማስበው። እና ከባድ ጥያቄ ነው አሁን የሚጠይቀው። እንዴት ነው ጓደኝነት አይሄድም ወይ? ባለቤት እያለ ጓደኝነትማ ይሄዳል፣ ግን የሆነ limit ሲኖረው ነው አይደለ? ገደብ ሲኖረው ነው ጓደኝነት የሚሄደው እንጂ ባለትዳር ሆነ በዚህ መልኩ ልክ የሆነ ጓደኝነት ሊኖርም አይችልም፣ መኖርም የለበትም። Impossible ነው። Even እሷ ሴት ምናምን ስለሆነች ሳይሆን በቃ ወንድም ብትሆኑ እንደዛው ነው፣ በቃ ተመሳሳይ ነው። Limit ቢኖረው ጓደኝነት ችግር የለውም። ግን በዚህ መልኩ ግን ፍቅረኛማቾች እስከሚመስሉ ድረስ ጓደኝነትን ለጥጦ በዚህ መልኩ ጓደኝነትን ማየት ትክክል አይደለም እና ልጁ ልክ አይደለም። ይሄ መመርመር አለበት ልጁ ማለት ነው።
ባዶ ነው ውስጧ። አንደኛ ነገር፣ ሁለተኛ ነገር በእኛ በኩል ነው የመጣችው። አሁን የሆነ ነገር ውስጥ የሆነ ነገር ራሷን ወደ ሌላ ነገር ወደ መክተት ውስጥ ብትገባ፣ ወደማይሆን ሱስ ውስጥ ብትገባ፣ ራስ ወደ ማጥፋት ሙከራ ምናምን አንተ ለምደሃለች አይደል? በቃ ጓደኝነት ነው የምትፈልገው። ሌላ ነገር ውስጥ ብትገባ አይጸጽትህም?
ተመልከቱ እንግዲህ ምን እንደሚለው ማለት ነው። በጣም sensitive በሆነ በደካማ ጎኑ ነው የሚመጣበት ማለት ነው። ልጅቷ አንድ ነገር ትሆናለች በቃ በአንተ ምክንያት። ይኸውልህ ልጅቷ አሁን ይኸውላችሁ ፍቅር ውስጥ ስላለች ወይም አሁን ቢርቃት ልትጎዳ ትችላለች፣ ራሷን ልታጠፋ ትችላለች። ገብቷችኋል? እንደዚህ እያለ ደካማ እናንተ እንደዛ ስትባሉ እንግዲህ ልትመለሱ ትችላላችሁ። ገብቷችኋል? አሁን እንዲህ እንደዚህማ ልታረግ ትችላለች ምናምን ብላችሁ ለዛ ነገር ሀዘኔታ እንዲሰማችሁ በቃ በጣም ስስ ጎኑ ነው እየመጣበት ያለው ልጁን ማለት ነው። ምክንያቱም ከልጅቷ ጋር እንዲቀጥል ይፈልጋል። ይሄ ደግሞ ምክንያቱን ማወቅ አለብን። በቃ የሆነ ሴራ አለ ማለት ነው። በእነዚህና በልጅቷ መካከል የሆነ ያቀዱት ሴራ አለ፣ የሚያደርጉት ነገር አለ ማለት ነው። ከዚህ በፊትም እንደምናየው ብሩክና አቤል የሚያደርጉት ነገር በጣም አደገኛ ነገር ነው እና ይሄ መመርመር አለበት የሁለቱ ነገር ማለት ነው። እና አሁንም የመጣበት በጣም በደካማ ጎኑ ነው፣ ልጁ በማይችለው ጎኑ ነው እየመጣበት ያለውና ይህን ነገር እስቲ እንየው።
እንደዚህ ገፍታ
እኔ እሺ ምን ላድርግ ብሩክ? እንዴ ቢያንስ እኮ ለተረጅኝ አልኳት ሄርሜላንም ማለት ነው። በቃ ተረጅኝ ያለው ነገር ይሄ ነው። በቃ ወደፊት መገናኘት ከቻለን እንገናኛለን።
አብርሽ፣ አይ በጣም እኔ ሄርሜላ አልቅሳ እንደዚህ አይነት ነገሮች ስትገባ ማየት አልፈልግም። ምክንያቱም
ሲጀመር ልጅቷ ጋር የሆነ አላማ አለ እንጂ የሆነ ማሳካት የምትፈልገው አላማ አለ እንጂ በዚህ time ውስጥ በዚህ አጭር ጊዜ ውስጥ እንደዚህ አይነት አለቅም በቃ የአንተን ደስታ ነው የምፈልገው አንተ ከኔ ከተለየ ምናምን የሚያስብል እንደዚህ አይነት ስሜት ውስጥ የሚያስገባ ነገር በዚህች አጭር ጊዜ ውስጥ ይኖራል ብዬ አላስብም። ይህን ያህል እስከ ራስ ማጥፋት የሚያደርስ ስሜት ይኖራል ብዬ አላስብም። ምክንያቱም ከተገናኙ በጣም አጭር ጊዜ ነው። ይሄ የሚያሳየው ምንድነው? የሆነ አላማ አላት። በቃ የሆነ ማሳካት የምትፈልገው አላማ አለ፣ የሆነ ሴራ አለ ከጀርባ። ይሄን ማሰብ አለበት እና ይሄ ነገር መመርመር አለበት ግዴታ ማለት ነው። አብሶ የነዚህ የሶስቱ የሄርሜላ የቡራና አቤል በቃ የሆነ ከጀርባ የሚሰሩት ነገር አለ፣ የሆነ ያቀዱትም ነገር አለ እዚህ ልጅ ላይ ማለት ነው። እና ይህን ነገር በዚህ መልኩ ማየት ያስፈልጋል። በጣም መመርመር አለበት።
ስለዚህ አሁን እኮ ሩታ ሄርሜላ ካልወጣች አልገባም ከወጣች እገባለሁ ከሆነ የያዘችው ፍቅር አይደለም፣ እሷ ጸብና እልህን የያዛት ከሄርሜላ ጋር።
ተመልከቱ ምን እያለው እንደሆነ። ቀጥታ እኮ በቃ ፍታት እኮ ነው። ሩታን ፍታና በቃ ከሄርሜላ ጋር ቀጥል። በጣም ከፍተኛ ጥላቻ ነው የሚታይበት ሩታ ላይ ማለት ነው። በፍጹም በፍጹም በቃ አይወዳትም። ይሄ ከፍተኛ ጥላቻ ነው ያለበት። ፍታት ነው በቃ ቀጥታ። ይሄ እኮ ግልጽ አማርኛ ነው። በቃ መቀጠል አትችሉም፣ ፍታት ነው። እና የሚገርም ነው፣ በጣም የሚገርም ነው።
ሩታ እየተረዳች ያለችው በቃ ከእሷ ጋር በሆንኩ ቁጥር ሌላ ነገር የሚፈጠር ያው ሴት ስለሆነች እንደ ሴት የሚያስቡት ነገር አለ።
አይ ይሄ እንደዚህ ይሄ እኮ ፉክክር ነው። የፉክክር ደግሞ ቤት ሳይዘጋ ነው የሚያድረው ይባላል። ምክንያቱም ምን መሰለህ፣ አሁን ማስታወስ ባልፈልግም ያን ጊዜ ኤርሚያስ መቶ አንገቷ ላይ ወርቅ ሲያደርግላት ራት ሲጋብዛት ምናምን ምናምን አንተ ሩታን አይደለም ወይ ኤርሚያስ ካልሄደ ከአንቺ ጋር አልሆንም አይደለም ያልከው አይደል?
ተመልከቱ ሲያስታውሱ ይኸው በቃ ሩታ ያደረገችውን ማለት ነው negative negative ብቻ መርጦ ነው በቃ እያስታወሰው ልጁ በቃ ደካማ ጎኑን የልጁን ማለት ነው አግኝቶታል። ልጁ ማለት ነው ይህ ቡራ የሚባለው ልጅ አግኝቶታል። በቃ የአብርሽን ደካማ ጎን አግኝቶታል። የሩታን እያንዳንዷን negative part ኦች እያነሳ ነው እንግዲህ እየጠቀሰለት ያለው ማለት ነው። ከዚህ በፊት እሷ እንደዚህ ያደርጋ ነበር፣ አንተ በሷ ቦታ ብትሆን እንደዚህ ታደርጋለህ። እናንተ አሁን በሱ ቦታ ሆናችሁ አስቡ ምን እንደምታስቡ ማለት ነው። እንግዲህ ወደኋላ መልሶት የእሷን ክፉ ክፉ ነገር በቃ እንዲያስታውስ ማለት ነው። እና ልጁ ላይ ደግሞ ይሄ ክፉ ነገር እንደ ትውስታ ሆኖ በቃ ከዚህችኛዋ ጋር እንግዲህ ይሄ ልጅ አብርሽ የሚባለው በጣም ስሜታዊ ልጅ ነው እና ወደዚህችኛዋ ልጅ ባንዴ እንዲከረበት በቃ የፈለገው ማለት ነው። እና በጣም ሴረኛ ልጅ ነው ብሩክ የሚባለው ልጅ በጣም ሴረኛ። ይሄ በጣም አደገኛ እንትን ነው፣ calculation ነው እውነት።
በምንም አይነት ሁኔታ እሷ እንድትጎዳ አልፈልግም። በቃ እንደነገርኩ ነው። እኔ የምነግርህም አይነት ነገር አይደለም።
እና በአጠቃላይ ይሄ ልጅ መመርመር አለብን። ሴራው ምን እንደሆነ መድረስ አለብን። በቃ እዚህ የሁለቱ የአቤልና የቡራ የሚባለው ልጅ ከጀርባ የሚሰሩት ስራ በጣም ከባድ ስራ ነው። ይሄ በቃ መታሰብ አለበት፣ ማወቅ አለብን። የእነዚህን የሁለቱን ስራ የሁለቱን ሴራ በቃ ማወቅ አለብን። Calculation ኣቸውን መረዳት አለብን። በተለይ ልጅቷን ተጠቅመው ይህን ልጅ ለማጥመድ የሞከሩበት መንገድ በጣም አደገኛ ነው፣ በጣም አደገኛ ነው። ይህንን ማሰብ አለብን። ይህንን ነገር ላይ ጀርባው ላይ መድረስ አለብን እና በአጠቃላይ አሁን next አሁን በጣም አሁን ደካማ ብልቱን ነው የነካለት። Next እንግዲህ ቀጥታ እንደሚያገኛት ግልጽ ነው። አብርሃም ማለት ነው ሄዶ ሄርሜላን እንደሚያገኛትና ተመልሶ ደግሞ እንግዲህ ግንኙነታቸው ሊቀጥል እንደሚችል ይሄ ግልጽ ነው። ምክንያቱም በቃ ልጅቷ አሁን ራሷን ልታጠፋ ነው። በጣም በዛ ላይ በቃ የሩታን ክፉ ክፉ ነገር ነው የመከረው። እንግዲህ ይሄ ልጅ በቀጣይ ቀጥታ ሄርሜላ ጋር ነው የሚሄደው ማለት ነው። ሄዶ አይዞሽ ነው የሚላት በቃ። ስለዚህ ከዛ ደግሞ የሆነ ነገር ይፈጠራል፣ ይቀጥላል። በቃ ግንኙነታቸው በዚሁ ነው የሚቀጥለው። አሁን አቋርጫለሁ ይላል ልጁ። በቃ ምንም አቋም ላይ አይደለም። ግንኙነታቸው ተመልሶ መቀጠሉ አይቀርም። ሩታ ደግሞ በዛ ምክንያት በቃ ልትናደድ ትችላለች። ከሩታ ጋር ያላቸው ግንኙነት ደግሞ እንደዛው እየሻከረ ይመጣል ማለት ነው ተመልሶ። ይሄ ሁሉ ደግሞ የማን ሴራ ነው? የጓደኞቹ ሴራ ነው። ጓደኞቹ ከፍተኛ ሴራ አለባቸው እያደረጉ ከፍተኛ ሴራ እያደረጉ ነው፣ በተለይ ሁለቱ። እና ይህን ነገር ማየት ያስፈልጋል።